የሰሊጥ ምርትን እሴት ጨምሮ በማምረት በዓለም ገበያ የተሻለ ዋጋ የሚያገኝበትን አሰራር መከተል ትኩረት ሊሰጠው እንደሚገባ በተደጋጋሚ ሲነገር ይደመጣል። በዓለም ገበያ አሁን ያለው የሰሊጥ ምርት ዋጋ አምራች አርሶ አደሮችንና ባለሀብቶችን የሚያበረታታ አለመሆኑም እንደዛው። የተሻለ የውጭ ምንዛሬ ለማግኘት በምርቱ ላይ እሴትን በመጨመር በዓለም ገበያ የተሻለ ዋጋ የሚገኝበትን አሰራር ዘዴ መቀየስ እንደሚገባ በዘርፉ የተሰማሩ ባለሙያዎችና ባለሀብቶች ደጋግመው ሲናገሩ ይሰማል። በየዓመቱ የሁመራ የሰሊጥ ምርትን 90% በላይ ቻይና እንደምትገዛ መረጃዎች ይጠቁማሉ። ታዲያ ሰሞኑን በይፋ የተመረቀው የፊቤላ ኢንዱስትሪያል ኮምፕሌክስ አካል የሆነው የሰሊጥ ማቀነባበሪያ ፋብሪካ የቻይናን ገበያ ለመጋራት ሰሊጥን ቆልቶና ፈትጎ 50% የዋጋ ጭማሪ በማድረግ የውጭ ምንዛሬ ለማግኘት ስራ መጀመሩን የበላይነህ ክንዴ ግሩፕ ቢኬጂ ባለቤትና የቦርድ ሰብሳቢ አቶ በላይነህ ክንዴ ተናግረዋል።
ሲቆላና ሲፈተግ 50% ዋጋ ይጨምራል። ለምሳሌ ዛሬ 1500 ቢሆን 2200 ምናምን ዶላር በ per ton እንሸጣለን። ታሂና ከሆነ ግን ምግብ ነው፣ ታሽጎ የሚሄድ ነው። 3000 ድረስ ሊሸጥ ይችላል። ከ80 እስከ 100% ድረስ ዋጋ ይጨምራል። ስለዚህ ይሄ ማለት በሁሉ ምርታችን ላይ ቢሆን ከፍተኛ ለውጥ ነው። 3 ቢሊዮን ዶላር ሰሊጥ ያመጣ እንደሆን 6 ቢሊዮን ሆነ። እጥፍ ብናመርት ደግሞ 12 ቢሊዮን ሆነ። በአንዱ commodity አገሪቱ 16 እስከ 18 ቢሊዮን ዶላር ነው ከውጭ የምታስገባው። በአንድ commodity ወደዛ መድረስ ይቻላል። መስራት ነው፣ መለወጥ ነው። አንችልም ብለን ከተቀመጥነ ድህነቱ ቆርጦ ይጥለናል። ስለዚህ ወደ ስራ ሁሉም ሰው፣ አገራችን ወደ ሰላም ከገባች በዚህ መንገድ መሄድ እንችላለን ማለት ነው።
የሰሊጥ ዋጋ በጣም ውድ ከመሆኑ የተነሳና ሕብረተሰባችን ደግሞ ዋጋውን ሊሸከም የማይችል እንዲሁም የዶላር ማግኛ ዋና ሸቀጥ በመሆኑ የሰሊጥ ዘይትን በአጭር ጊዜ ለሀገር ውስጥ ገበያ ማቅረብ አይቻልም ብለዋል አቶ በላይነህ።
የሰሊጥ ዘይት ወደ ውጭ ኤክስፖርት ማድረግ አለብን። የሰሊጥ ዘይት ለምንድን ነው ወደ ውጭ የምናደርገው ብለን ብናስብ ሰሊጥ ውድ commodity ነው። የኛ የህብረተሰብ ክፍል ሊሸከመው የማይችልም፣ ዋጋው ከባድ ነው። ስለዚህ ከውጭ ብዙ ዶላር ስለሚያመጣልን ቡናችንና ሰሊጣችን ወደ ውጭ ካልተላከ ከየት ዶላር እናገኛለን? ስለዚህ ከሀገር ውስጥ ወደ ውጭ ለመላክ ከ5 ዓመት በኋላ ምርት እዚህ ስናመርት ነው። አሁን ባለው ሁኔታ ግን ለሀገራችንም demand ማቅረብ ስላልቻልን ይችን ብንወስድ ለዚህ አመት ለሚቀጥለው አመት በዚህ አይነት መንገድ በሰሊጥ ስም brand ያለው company ነው። ይሄን brand ኣችንን ተጠቅመን ወደ አውሮፓ እንሰፋለን። ወደ አሁን በፊት ቻይናን ሸጥና ቻይና እና እስራኤል ፈትገው ቆልተው ግማሽ ትርፍ ያገኛሉ። የኛ አርሶ አደር ሲያርስ አመቱን ከርሞ ዝናብ መጥቶ ጭቃ ይዞት የሚያገኘው ትርፍ አነስተኛ ነው። ዘመናዊ የመሰብሰቢያ መሳሪያ የለውም። የጉልበት የሚከፍለው ሰፊ ነው። ሰሊጥ ደግሞ በባህሪው አንድ ሳምንት ካሳለፈ ይፈሳል። ያው ዞሮ ዞሮ ግን እኛ ተስፋ አንቆርጥም። አውሮፓም እንገባለን፣ ጃፓንም እንገባለን፣ አሜሪካም እንገባለን፣ Middle East ም እንገባለን። ከቻልነ ደንበኞቻችን ቀጥታ ከዚህ እንዲገዙ እናደርጋለን። ካልቻልነ በየቦታው ከዲያስፖራው ጋር እየተነጋገርን እዛ የሚኖረውን ዲያስፖራ የምናሳትፈው እዛ እሱ ሱቆች እንዲይዝና ምርታችንን እያሳየን promote እያደረግን እነዚህን ምርቶቻችንን ወደ ገበያ የሚገቡበትን ነው የምንፈልግ። የሁመራ ሰሊጥ በዓለም አንደኛ ነው። በጣም ጣፋጭ ጣዕም ያለው ነው። በጣም ይወዱታል። ስም ያለው ድርጅት ስለሆነ እኛ በሰሊጥ ውስጥ እዚህም ሆነን ገበያ ብንሰጥ ይቀበሉናል ብለን እናስባለን። አሁንም እየጠየቁን ነው። እኛ certification ስላልተሰጠን ነው እንጂ ገበያ አሁን በኦንላይን እስቲ ፋብሪካውን አሳየን ምናምን ብለው በቪዲዮ እያዩ ይገኛሉ። ስለዚህ ገበያውን እናገኘዋለን። ያው ይሄን ፋብሪካም እንሰራዋለን ብለን አልገመትንም። ሰርተናል። ትልቅ ነው። ይህንም ገበያ እንከፍታለን። ሌሎችም ደግሞ የ marketing ስራ መንግስታችንም በተለያዩ የቢዝነስ ዳይሬክቶሬቶች እዛ በሚኖሩ ይደግፈናል ብለን እናስባለን።
ሰሞኑን ለገበያ የቀረበው የፊቤላ ምግብ ዘይት ወደ ጥቁር ገበያ እንዳይገባ ምን እየተሰራ ነው? ባለሀብቱ ተከታዩም ብለዋል።
ጥቁር ገበያውን በተመለከተ ያው ጥቁር ገበያን ማስቀረት አይቻልም። እንግዲህ ኢኮኖሚስት አይደለሁም እኔ፣ ግን የልምድ ነጋዴ ስለሆንኩኝ በቁጥጥር ገበያን ማረጋጋት ይቻላል የሚል እምነት ከሌላቸው ሰዎች አንዱ እኔ ነኝ። ምርትን ማብዛት ነው።
ሁልጊዜም የችግሮች መጨረሻ ምርት እጥረት ነው። ስለዚህ ምርት ለማብዛት መስራት አለብን። እንደተባለው በሙሉ አቅሙ እንዲሰራ ይሄ ፋብሪካ አድርጎ ሌሎችም ፋብሪካዎች በሙሉ አቅማቸው እንዲሰሩ ከተደረገ ገበያው ይጥለቀለቃል። እንግዲህ ለዚህ ደግሞ foreign currency መንግስታችን ለስንቱ ያደርሳል። ያው ችግሩ አብሮን ይቀጥላል። ከሰራን ግን እንወጣዋለን። ሁላችንም በትክክለኛው መንገድ ወደ ስራ እንግባ ነው የኔ ጥሪ። በተቻለ መጠን ጥቁር ገበያውን ከኛ ፋብሪካ ጥቁር ገበያ እንዳይኖር እንሰራለን። የምናደርጋት እዚች አጥር ውስጥ ያለች በኋላ ደግሞ እድል ሲሰጠንና ግብይቱን እኛ እንድንመራ ከተደረገ በራሳችን የቁጥጥር መድረክ፣ አሁን ቁጥጥሬ እንደዚህ ነው ብሎ አይነገርም በሚዲያ፣ በቁጥጥር ስልታችን በለመድነው ልምድ እንትን እናደርጋለን ማለት ነው።
ሰሞኑን ለምረቃ የበቁት የፊቤላ ኢንዱስትሪያል ኮምፕሌክስና የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ የውጭ ምንዛሬን እንደሚያሳድጉና ግብርናውንና ኢንዱስትሪውን በማዘመን ለበርካታ ወጣቶች የስራ ዕድል እንደሚፈጥሩ ሰምተናል።